ሰላም አለይኩም ወረህመቱላሂ ወበረካቱ። የማማ ዩቱብ ተከታታዮች በሙሉ እንዴት ዋላችሁልኝ? ሰላም ውላችኋል ወይ? እኔ ደህና ነኝ አልሐምዱሊላህ። ይኸውላችሁ ደግሞ ዛሬም ስጡህ ነኝ። ስጡህ እንግዲህ ይታያችሁ ከሆነ ያው ፀሐዩ እየገባ ነው። እንግዲህ እዛ ማዶ ፀሐዩ እየገባ ነው። ያው ግን እዚህ ላይ ቁጭ ብዬ እኔ ንፋስ እየተቀበልኩ ነው። ፀሐዩን አልቻልኩትም። ከፀሐዋ ላይ አንድ አፍታ ብቀመጥ ወላሂ ለበለበኝ እና አንድ አፍታ ለመቀመጥ ራሱ የሚቻልበት ወቅት አይደለም። ግን ወደ ፀሐዋን ጠፋ ብላ ንፋሱ በጣም ቆንጆ ንፋስ አለ አሁን። ኢንሻአላህ ሌሊት ላይ ደግሞ የበለጠ ይሆናል። ግን አሁን ይኸውና እዚህ ላይ ቁጭ ብዬ ንፋስ እየተቀበልኩ ነው እላችኋለሁኝ። ዛሬ እንግዲህ ስጡህ ለስጡህ ነው የማመሸው። ስጡህ ለስጡህ ነው የማመሸው። ቆሻሻ ምን ሆኖ ቆሻሽነቱ ግን የነገው ስራ እስከሚጀመር ድረስ የኸሚሱ ከስጡህ ቁጭ ብዬ አየር ልቀበል ከቤት ውስጥ ቁጭ ከምል ብዬ ማለት ነው። እና እንዴት ናችሁልኝ? ከቶ ሀገራችን ፉርሳው አላህ ቢሰጠው ምን አለ? የሰላሙን ፉርሳ አላህ ይስጠን። ሀወዲህም ሰው በሰላም ይውጣ፣ ሀወዲዛም ሰው በሰላም ወደ ሀገሩ ይመለስ። ሀይም ያሉት ሊያልቁ ነው ይሉናል፣ ሀዛም ያሉት አለቁ። እኛ እንደው ምን እንደምንሆንም አላወቅ ነው። ረበል ዓለሚን ፈረጃ ያለው እሱ ፈረጃውን አላህ ያንጣልን ቤተሰቦቻችንን። ኧረ ያ አላህ፣ ኧረ ያ አላህ እንደው ዱዓ እንደራረግ እስቲ። እንደው ዛሬ ደግሞ አንድ አውዲዮ ሰምቼ ረክዓተይን ስገዱ፣ ሰደቃም የምትችሉ ሰድቁ የሚል ሰምቼ ነበረ። እኔስ እንኳን ታሷሱኝ ለነገሩ አልሰገድኩም። ግን እንደው ሱብሃንአላህ እንደው የመጨነቁ ብዛት ሰው መቼም ለራሱ በትእዛዝ ሳይሆን ለራሱ ራሱ የጭንቅ መፈረጃው ወደ እሱ መጎንበስ ስለሆነ ግዴታ ነው። እንደው አንድ ረክዓተይን እንኳን ሰግዶ ዱዓ ማድረጉ ትልቅ ነገር ነው። ወደ እሱ ብንጎናበስ ነው የሚሻለን። የኛ እኮ ቅዋ የለንም፣ የኛ እኮ አምር የለንም። ጉልበቱ ያላህ ነው። ይሄን ሁሉ ያመጣብን አላህ ነው። መጀመሪያ ምን አመጣብን? ኮሮና ተባለ። ዓለም እስከ ዓለም ጠረፍ እስከ ጠረፍ አፋችሁን ተሸፈኑ፣ እጃችሁን እንዳትነካኩ ሲባል ይበቃል ነበረ። ለምን? አላህ ስለተቆጣ ነው እንጂ ሰላምታ ብዙ እንዲሁም ሰላም እንኳ ስትሉ እጃቸውን በደንብ ይዛችሁ እንደው ንክት ምልስ ሳይሆን በደንብ ይዛችሁ ወዝ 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 እያደረጋችሁ ነበር የሚባለው። እና ያ ቀርቶ አፋችሁን ተሸፈኑ፣ እጃችሁን እንዳትነካኩ፣ ርቀታችሁን ጠብቁ ተባለ። ይሄ ምንን ያመለክታል? ምንን ያመለክታል? ያን ሁሉ አለፍ ነው። ያን ሁሉ አልፈነ ደግሞ አለፍን የሚባልም አይደለ። ስንት ሰው ታጥቶ ነው እንዲሁ እንደ ጦርነቱ ስንት ሰው ታጥቶ፣ ስንት ሰው ሞቶ፣ ስንት ሰው ታሞ ተንገላቶ የተረፈም ተረፈ የሞተም ሞተ። መቼም አጥርቶ ባይጠፋ እንኳ የተሻለ መቼም አሁን የተረጋጋ ነው ኸልቁ፣ እንደ በፊቱ አይደለንም። ይሄ የኮረናው ማለት ነው። አሁን ደግሞ መሬት ሰማውን ቅልጥ አረገው። እንደው የሀገራችን ጦርነት እንደው ኢትዮጵያ እንግዲያ ተቀባይቱ ሀገር፣ እንግዲያ ተቀባይቱ ሀገር፣ አርሂቡ ባይቱ ሀገር፣ የተዘፈነላት ሀገር፣ የተዘከረላት ሀገር እንዲህ ሆና ብጥብጥብጥ አለኝ። አሁን ደግሞ ስለዚህ ዱዓ ያስፈልጋል። ዱዓ እንደራረግ። የእሷን ሰላም ደግሞ አሁን ደግሞ እናገኛለን። ከዛ በኋላ ደግሞ የሚበጣበጠው ደግሞ አላህ ደግሞ ቢያረጋጋው፣ ይሄኛው ተረጋግቶ ደግሞ ያነኛውን ብናይ ሀያት አላህ ይስጠን። መቼም ዞሮ ዞሮ የደፈረሰ ነገር ይጠራል፣ የጠራ ነገር ይደፈርሳል። አንድ ሰው እንደሳቀ አይኖርም፣ እንዳለቀሰም አይኖርም። እንደዛ እንደ ማለት ነው። እንደገና አንድ ሰው በአፊያ ኑሮ ደግሞ ሳያመው አይቀርም ያመዋል፣ እንዲያመመው አይቀርም ደግሞ ይሻለዋል። ሳይሻለውም የሚቀረው ያው ይሞታል። እንደዛ ማለት ነው። የደኸየም ይከብራል፣ ያጣ ያገኛል፣ የተለያየም ይገናኛል። እንደዚህ እንበል እስኪ እኛም እንድንገናኝ የተለያየም ይገናኛል። አላህ ያገናኘን እና ዱዓ እንደራረግ፣ አንዘንጋ። እኔ አሁን ልል የገባሁት የዛን ሰውዬው አውዲዮ ስሰማ ወላሂ ልዓዚም መቼም እንደው ያላለቀሰ ኡመተል ሙሐመድ ያለ አይመስለኝም በኢትዮጵያ፣ እንደው በኢትዮጵያ ችግር እናታችንን አባታችንን ዘመዶቻችንን ሳናገኝ ስንት ጊዜያችንን፣ በተለይ ፈርዶቹ እናትና አባት፣ እህትና ወንድም፣ ልጅ ሳይገኝ 3 ወር 4 ወር ማደር ብሎ ማለት እኔ እንጃ። በአሁኑ ሰዓት እንደ ድሮ ቢሆን ቴሌፎን የለም ይባል ነበር። مين انتي؟ تراب تراب ها سكري الباب. طيب ادخلي ادخلي. طيب ልጅቱ እየመጣ ይሄ ስጡህ تراب ስለሆነ ልጅቱ እንዲያወጣ እንደገና ደርስ አላት ለደርስ جيتي برضو هذا البسي الشبشب الابيض حقتي ها في شبشب ابيض والقد قد علي والقد قد علي. انا اروح اقول لها لامك والله خلاص. السلام عليكم ورحمة الله وبركاته. بغسل الحوش ሊያጥብ መጣ ልወጣ ነው። Bye bye.